ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትረፍ ይበልልኝ። አግኝታችሁ የምትሰጡት የምታካፍሉት አትጡ፣ አይጉደልባችሁ እላለው ዘውትር በመሪ ቃሌ መሰረት። እነሆ ደግሞ ዛሬም በተለመደው ሰዓት በተለመደው ስፍራዬ የኔ መንገድ የተሰኘውን ግለ ታሪኬን መጽሐፌን ልተርክላችሁ ከስፍራ ይገኛለሁ። ታዲያ እናንተም ይህንን ቪዲዮ ማየት በጀመራችሁበት ቅጽበት like፣ comment፣ share በማድረግ ይበልጥ እንድታሳድጉኝ በፍቅር እጠይቃለሁ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በክብር እጠይቃለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። የኔ መንገድ ምዕራፍ 5 ክፍል 5። ጽልመቱ ገፍቶ ሰውም በየጉድባው ገብቶ ጎዳናውን ጭርታ ሲወረው እኛም ወደ የማደሪያ ስፍራችን እናዘግማለን። በለገሃር በኩል ከራስ ሆቴል አጠገብ ዛሬ ላይ ስሙን የማላስታውሰው በብዙ ሰዎች የሚታወቅና የብዙዎች መዘወተሪያ ካፌ አለ። እዚህ ካፌ ውስጥ የሚሰራ በኮንትራት መልክ ትርፍራፊን እያወጣ የሚሸጥልን ወንድም አለ። ይህ ወንድማችን እንደ እኛው ኑሮውን በጎዳና ሕይወት የሚገፋ ሲሆን በዚህ ካፌ ቆሻሻቸውን እያወጣ ባለቤቶቹ ደግሞ በገፍ የሚተርፈውን ፍርፋሪ እንደ ክፍያ መጠን አስበው ይሰጡታል። ከዚህ ውጪ የሚከፈለው ድንብሎ ሳንቲም የለውም። በገፍ የሚወስደውን የካፌ ፍርፋሪ የሚበቃውን ያህል ለራሱ አስቀርቶ የተረፈውን ለኛ ይሰጠናል። ተጨማሪ የገንዘብ ማግኛ አድርጎት በወር 60 ብር እንከፍለዋለን። ከሳምንት እስከ ሳምንት፣ ከወር እስከ ወር ካለምንም ማቋረጥ በእኛው እማተኞች ፊት የገበያ ውል ተዋውለን እሱ ቀለባችንን እኛም 60 ብራችንን እንከፍለዋለን። ለዚህ ስንል የግድ እንለምናለን። ያለበለዚያ በገንዘብ እጦት ቡሌያችንን እናጠዋለን። እየለመነን እናጠራቅማለን። አጠራቅመን ከፍለን እንመገባለን። እንዲህ እየኖርን አንድ ቀን እኔና ሀብታሙ ለምን ሁል ጊዜ ለልመና እጆቻችንን ወደ ሰዎች ከምንዘረጋ የሊስትሮ ዕቃ ገዝተን እዚሁ አካባቢ አንሰራም ስንል ተማከረን። እጃችን ላይ የነበረንን ገንዘብ ይዘን ለሁለታችንም የሚበቃንን የሊስትሮ ዕቃ ገዛን። ለስራ ያለንን ሞራል አጀግነን ወገባችንን ጠንከር አድርገን መስራት ጀመረን። ቀስ በቀስ ስራችን እየለመደ ገበያችንም እየደራ መጣ። ይህን ውጤት ስናይ የመስራት ሞራላችን ከፍ ብሎ ከምናገኘው ላይም እየቆጠበን መስራት ቀጠልን። የምንቆጥበው ፍራንክ በርከት ሲልልን የተወሰነ ገንዘብ አንስተን የተለያዩ ሸቀጣሸቀጦችን ገዛን። ከሊስትሮ ስራችን ጎን ለጎን እየሰራን ማታ ማታ ሱቅ በደረቴ መስራት ጀመረን። በዚህም ጥቂት ገፋንበትና ከአሮጌው ቄራ አንድ ሳጥራ ገዝተን በብዛት ሰው ይፈልጋቸዋል ብለን ያሰብናቸውን እንደ ማስቲካ፣ ቾኮሌት፣ ከረሜላ፣ ሎዝ፣ ሶፍትና ሲጋራ የመሳሰሉትን በሙሉ አሟልተን ጫማቸውን ለሚያስጠርጉ ደንበኞቻችን እና ለኃላፊ አግዳሚው እንሸጥላቸዋለን። ይሄ የጎዳና ንግዳችንን ከመለመደ አለፎ ብዙ ደንበኞችንም አፈራንበት። ከብዙ ሰዎች ጋርም ተዋወቀን። ከተግባባናቸው ሰዎች ጋር በስም ሁሉ መጠራራት ጀመረን። አንድ ቀን ሳይመቻቸው ሳይመጡ ከቀሩ ወይ እኛ ተቻኩለው ሳንተያይ ከቀረን በማግስቱ ምነው ጠፋህ፣ ምነው ትላንት ሳትመጪ ቀረሽ፣ በሰላም ነው እየተባባልን እስከ መጠያየቅ ደርሰናል። ከነዚህ መልካም ሰዎች መካከል አንዷ ሰላማዊት ትባላለች። ሰላም ልቅም ያለች የጠይም ቆንጆ፣ በወተት የነጡ ውብ ጥርሶችና የሰውን ቀልብ የሚስብ አማላይ ፈገግታ ያደላት እጹብ ድንቅ ነበረች። እንድታወራ የሚጋብዙ ውብ ድምጾቿ፣ የደስደስን የተላበሱ የፊት ገጽታዋ ላይ ልብን ስንጥቅ የሚያደርግ አስደንጋጭ ውበት ሞልቶ የተረፋት መልከ መልካም ወጣት ነች። የሰላማዊቱ ውበት ከላይ የሚታይ ብቻ ሳይሆን ከደም ስሮቿ ስር ፈልቀው የሚወጡ ሲበዛ ቸርና ሩሩህ እንስፍስፍና መልካም አሳቢ፣ የሰውን ልጅ በእኩል ሚዛን የምታይ ንጹሕ ሰው ነች። የደግነት ካባን ያጎናጸፋት ውብ ልዕልት ክንፍ አልባ መልአክ ነች። ታዲያ ቀስ በቀስ ወደ ሕይወታችን ሰርጋ ገባች። ከስራ ስትወጣ በእኛ በኩል የምታልፈው ሰላም አንድ ማስቲካ ገዝታን መልስ ሳትወስድ ነበር ሁሌም የምትሄደው። በዚህም ሰበብ ተናፋቂ ደንበኛችን ሆነች። ጊዜያቶች አለፉ። ፍቅራችን እንደሚያስደንቃት ሰላም አንድም ቀን ሳትጎበኘን ውላ አድራ አታውቅም። የምትመጣበትን ሰዓት ናፋቂ፣ የምትመጣበትን መንገድ ተመልካች ደጅ እያስጠናችን በደግነቷ እስረኛ አደረገችን። ትንሽ ከዘገየች እኔና ሀብትሽ እንቆዝማለን። ስትመጣ እሷን ለማስተናገድ የምናደርገው እሽቅድድም፣ መደባችን ላይ በስርዓት የተደረደሩትን ዕቃዎቻችንን ትርምስምሳቸው ይወጣሉ። ትንሽ ተሳስቀን ተሰናብታን ስትሄድ ከዓይናችን እስክትሰወር በስስት ሸኝተናት እኔና ሀብትሽ የተበታተኑ ዕቃዎቻችንን እንለቅማለን። እንግዲህ ምርኮኞቹ አድርጋን ተግባብተናል። ሰላማዊት ሁሌም ስለ እኛ አብዝታ ትጨነቃለች። ይባስ ብሎ በደግነቷ ጥጋት ከእኛ እኩል በደሳሳ የላስቲክ ቤታችን ድረስ አብራን ገብታ ስለ ስኬት ታወራናለች፣ ታስተምረናለች፣ ትመክረናለች። ከምንመገበው ሳይቀር ሳትጠየፍ አብራን ትመገባለች። የእሷ ሲገርመን ጭራሽ ከእህቷ ጋር ሆነው ምግብ እየቋጠሩ መምጣት ጀመሩ። ፍቅርን በመቸር የሕይወታችንን ተስፋ አለመለመችው። በዚህ ተደንቀን ሳናበቃ መኪና ይዘው ይመጡና ቤታችን ድረስ ወስደው እስክንጠግብ አብልተውን ምርጥ ምርጡን አልብሰውን አስፈነድቀውን ወደ መጣንበት ይመልሱናል። ልባችንን በንጹህ ፍቅራቸው ሞርደው ገሩት። ከዚህ ሕይወትና ቦታ ተነስተን ለስኬት እንደምንበቃና ወደፊት ጥሩ ሕይወት እንደሚኖረን በብሩህ ተስፋ ወለላ እየጋተች እንደ ችግኝ የደረቀውን ሕልውናችንን አለመለመች። ከሀብትሽ ጋር የጀመርነው ስራ ላይ የተወሰነ ፈንድ አድርጋልን በዛ ያሉ ሸቀጦችን ጨምረንበት ስራችንን አሳደግን። የልፋቷን ውጤት አሳይተን ልናኮራት ቀን ከሌት በትጋት ሰርተን ደከመኝን በሰላምዬ ተስፋ ቀብረነው ትርፋማ መሆን ጀመርን። የስኬትን ቁልፍ ለመጨበጥ ከአዘቅቱ ሕይወታችን ተመንጭቀን ለመውጣት ብዙ እርቀት ተጉዘናል። አንዳንዴ ሕይወት ምቹ አልጋ ትሆናለች። እድሜ ለሰላምዬ። እኔና ሀብትሽም በሕይወታችን ምቹ አልጋ ላይ የእፎይታንን እንቅልፍ ማሸለብ ጀመረን። የተኛ ሰው ደግሞ በሕይወት ድግስ መሃል በምናቡ screen የህልሙን script ይስላል ወይም የቅዠት ተውኔቱን ይደልዛል። አእላፍ ሌሊታችን በእፎይታ እንቅልፍና ህልም ታጅቦ ሲነጋ ከርሞ ዛሬ ላይ ደርሰናል። የዛሬው ሌት ግን ለእኔና ለሀብትሽ እፎይ የሚያሰኝ እንቅልፍና ውብ ሳይሆን የምንሰርዝ የምንደልዘውን የቅዠት ተውኔት ነበር የደገሰልኝ። ለካንስ ቀንም ያዳላል። ቀኑም በውል ትዝ አይለኝም፣ ግን ገበያ የደራበት ዕለት እንደነበረ አልዘነጋውም። እስከ ሌሊቱ 10 ሰዓት ድረስ ነበር ስሰራ ቆይቼ ወደ ላስቲክ ቤታችን የመጣሁት። እስከ ንጋት ለማረፍ የመጣሁት በማግስቱ ስነቃ እረፋፍዶ የነበረ ቢሆንም አባብጠው የደፈረሱት አይኖቼ ግን እንቅልፍን እንዳልጠገቡ ያሳብቃሉ። አሁን የሚተኛበት አይደለም ስላሰብኩና ስለ ነገው ስኬት ዛሬን መባተል እንጂ ማንቀላፈት ዋጋ ቢስ ነው። ተመልሼ ላለመተኛት እንቅልፌን አሻፈረኝ ብዬ ተነሳሁና አይኖቼን እያሻሸው ከድብታዬ ለመንቃት እንቁነጥነጥ ጀመርኩ። ኩርምት ብሎ ሰውነቱ እየተንዘፈዘፈ ያሸለበው ጓደኛዬ ሀብትሽ ታሞ ስለነበረ በመላው ሰውነቱ ላይ አይኖቼን ተከልኩ። የሚንቀጠቀጥ ሰውነቱን እያየው አይኔ በድንጋጤ ፈጦ እጆቼን ወደ ሀብትሽ ሰደድኩ። ከእንቅልፉ እንዲነቃ እየነቀነኩት ምነው ሀብቴ በጣም አመመህ እንዴ? እየተንቀጠቀጥክ እኮ ነው አልኩት። በግድ የተከናነበውን ፊቱን እየገለጠ ማሊኬ ዛሬ በጣም አመም ስላደረገኝ መነሳት አልቻልኩም። ትንሽ አረፍ ልበል፣ ዛሬ ብቻህን መዋልህ ነው አለኝ እያቃሰተ። ፊቱ ውሃ የደፉበት ይመስል በላብ ጤዛ ወርዝቷል። በጣም እንዳመመው ያስታውቃል። ቢሆንም ከሱ ህመም ይልቅ እኔ ብቻዬን ስሰራ መዋሌ አስጨንቆት ሳይ ተገርሜ በል አርፈህ ተኛ ወንድሜ፣ እንዴት ይሄ ያስጨንቅሃል?
ደግሞ ይሄ የሚያሳስብ ነው እንዴ? ቆይ ግን በፊትም እንዲህ ያመህ ነበር ወይስ ዛሬ ነው የጀመረ ስል ጠየቅኩት። አይ፣ አልፎ አልፎ እንዲህ ያመኛል፣ ግን አረፍ ስልበት ቶሎ ይለቀኛል። እንደውም ትንሽ ቆይቼ ልመጣ እችላለሁ። አሁን ግን አልቻልኩም፣ ይቅርታ እሺ አለኝና ተጠቅልሎ ተመልሶ ተኛ። ለትንሽ ደቂቃ በደከመ አይኔ ሳስተውለው ቆይቼ አይ ካረፈበት ለቀቅ ያደርገዋል፣ እኔ ልሂድ ብዬ በተኛበት ትቼው ተነሳው። የላስቲክ ቤታችን የሚገኘው ከጎማ ቁጠባ ዝቅ ብሎ ከጅዋይቢ የልብስና የመኪና አስመጪ ድርጅት ወረድ እንዳሉ ቋራ ሆቴል ፊት ለፊት corner ኡ መሀል ላይ ነበር የተሰራችው። እምሰራውን የሱቅ በደረቴ የያዘ ካርቶን ይዤ እንቅልፍ ያልጠገቡ አይኖቼን እያሻሸሁ መንገድ ጀመርኩ እያለ ይቀጥላል። ውድ የዩቲዩብ ቻናሌ ቤተሰቦች፣ እርግጠኛ ነኝ እንደወደዳችሁት አልጠራጠርም። ታዲያ ከወደዳችሁልኝ like፣ share፣ comment እያደረጋችሁ ለሌሎች recommend አድርጉልኝ። ለሰው ልጅ ትልቁ ስጦታ ጊዜና ጆሮ ነውና ውድ ጊዜያችሁን ሰውታችሁ እስከ መጨረሻው ስለተከታተላችሁኝ እጅግ እጅግ በጣም ከልብ አመሰግናለሁ። አከብራችኋለሁ፣ ወዳችኋለሁ። መልካም ዛሬ ይሁንላችሁ። Bye bye።